ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንዴት ሰነበታችሁ? ሁሉ ሰላም ነው? ከበል ነፈረን ኮየ መዳራም ኮይንቾ እኮ እንግዲህ ጡሙዋ ኬነው ነፈራ የተለያዩ እንግዶችን ይዞ ይመጣል። በተለይ ማህበራዊና ኢኮኖሚያዊ ጉዳዮችን ሲነግሩን ይጠቅመናል ብለን ስናስብ በተለያዩ setup ከተለያዩ እንግዶች ጋር አንዳንድ ሀሳቦች እናነሳለን። በዛሬው መሰናዶዬ ከባድ እንግዳ ነው ይዤ የመጣሁት። ያው ጠያቂ ነው፣ የሚዲያ ሰውም ስለሆነ እንግዲህ ካልረዳችሁኝ ብቻዬን የምችለው አይመስለኝም። Anyways መጋቢ ዮሴፍ በቀለ ይባላል። መጋቢ ዮሴፍ በቀለ በኢትዮጵያ ቃለ ሕይወት ቤተክርስቲያን Christian Professionals Ministry ውስጥ አገልጋይና nationally በጣም ብዙ ስራ የሚሰራ department ነው። እዚያ ውስጥ የሚታወቅ፣ ብዙ ቦታዎችን እያገለገለ፣ ብዙ ሰዎችን equip ያደረገ፣ ለእኔ ደግሞ ከልጅነቴ የ Sunday school አስተማሪ፣ ከዚህ ያለፈ በተለያዩ ነገሮች mentor የሚያደርገኝ ወዳጄ ነው። ዛሬ አጋጣሚ ተገናኘንና አረ ነፈራ ላይ እንግዳ ይሁን ብዬው እንግዳ ይሆኗል። መጋቢ ዮሴፍ በቀለ፣ እንግዳ የሆነ በነፈራ ሚዲያ ስለቀረብኩ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እኔ ስምህንና የምትሰራበትን የምታገለግልበትን የአገልግሎት ዘርፍ office ነው የጠቀስኩኝ። እስቲ አንተ ደግሞ ሰፋ አድርገህ ከልጅነትህ ደግሞ ብትነሳለኝ፣ አሁን ያለበትን department የሚሰራውንም ስራና የቤተሰብ structure ንም አንስተህ ብታወራኝ ደስ ይለኛል።
መጋቢ ዮሴፍ በቀለ እባላለሁ። ተወልጄ ያደግኩት በሆሳዕና ከተማ አራዳ የምትባል ሰፈር፣ እንግዲህ የሆሳዕና የመጀመሪያዋ ከተማ የገበያ ሰፈር ናት። እዛ ነው ተወልጄ ያደግኩት። ትምህርቴን የተማርኩት ቁጥር 2 ከ1 እስከ 6 ቁጥር 2 የሚባል ትምህርት ቤት ነው። ከ7 ጀምሮ የሁለተኛና የ high school ትምህርቴን ራስ አባተ ቦያለው ወይም የካቲት 25 67 ሁለተኛ ደረጃ፣ በኋላ ከፍተኛ ሁለተኛ ደረጃ ትምህርት ቤት ውስጥ ነው የተማርኩት። በሆሳዕና እናት ቃለ ሕይወት ቤተ ክርስቲያን ከ Sunday school ጀምሮ እዛ ነው ያደግኩት። እንግዲህ አንተንም የ Sunday school አስተማሪ የመሆን እድል አግኝቼ የ teenagers በዚያ እድሜ ክልል ውስጥ የነበሩ በርካታ ዛሬ በመላው ዓለም ትልልቅ ቦታ የደረሱ ልጆችን የማስተማር እድል ያገኘሁት ያን ጊዜ ነበረ። ባለትዳርና የአራት ልጆች አባት ነኝ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ለ14 ዓመታት እያገለገልኩ ቆይቻለሁ። በዋና ጽሕፈት ቤት ማለት ነው። ቀድሞ 6 ዓመታት ያህል በወጣቶች አገልግሎት የዩኒቨርሲቲና ኮሌጅ ተማሪዎች አገልግሎት አገር አቀፍ አስተባባሪ ሆኜ ሳገለግል ነበረ። 2 ዓመት የሁለተኛ ዲግሪን በአመራርና አስተዳደር ኤግስት ከተማርኩ በኋላ ደግሞ ላለፉት 7 ዓመታት በ Professionals Ministry የሙያተኞች አገልግሎት የተሰኘ ነጋዴዎችን፣ የመንግስት ባለስልጣናትን፣ ሰራተኞችን ስለ ስራና የስራ ስነ ምግባር የሚያስተምር ክፍል እዚያ ውስጥ እያስተባበርኩ እያገለገልኩ እገኛለሁ። እንግዲህ ይህን ይመስላል ባጭሩ።
አመሰግናለሁ መጋቢ። እንግዲህ አገልግሎትህ ብሔራዊ ስለሆነ ሀገራችን ውስጥ ያሉ ከተሞችን በደንብ በአገልግሎት እንደምታውቅ እርግጠኛ ነኝና እስቲ በወፍ በረር አገራችን እስቲ አስቃኘን።
እንግዲህ ያለፉትን 14 ዓመታት ዝቅተኛው 41 ከተማ ነው በአመት በ52 ሳምንት ሳገለግል የቆየሁት። ከፍተኛው ያለፈው አመት ነው፣ 72 ከተማ ሳገለግል ነበር። እንግዲህ 14 ዓመት 41፣ maximum ወይም ትልቁ 72 ከተማ ነው። የኢትዮጵያን ገጠር ከተሞችን ጨምሮ ወረዳ፣ ቀበሌ፣ በጣም በእግር የሚገባባቸውን ቦታዎች ሳይቀር እኔ እንግዲህ ያልሄድኩበት ቦታ ኢትዮጵያ ውስጥ ቢባል ምናልባት አሶሳ፣ ጋምቤላ እሱን ነው በተለያየ ምክንያት ያልሄድኩት። ከዛ ውጪ የሀገራችን የኢትዮጵያ ክፍሎች በሙሉ በመሄድ እንደው ኢትዮጵያን ያውቃሉ ከሚባሉት ተርታ ነኝና ምን ብዬ ላንሳልህ፣ ምን ብዬ ልዘርዝር?
ይህን ጥያቄ የጠየኩክ እኛ limited ነው እንትናችን እንቅስቃሴያችን፣ ያንተ ግን በጣም ሰፊ ነው። ስለዚህ ብዙ ጊዜ ሰው አገር ውስጥ ምንም resource እንደሌለ፣ አገር ውስጥ ያለውን ነገር ጥቂት ነገር social media ላይ የሚዘገብ የሚራገብ ነገር አለ። በጣም ብዙ ነገራችን እንደተበላሸ፣ የሰው culture በጣም የሚጣላ፣ አንዱ አንዱ የሚገፋ አይነት ተደርጎ ይነገራል። እና ግን እንዳንተ ልምዱ አጋጣሚ ተፈጥሮላቸው የጎበኙ ሰዎች ግን still ኢትዮጵያ ውስጥ ጉምቱ የሆኑ መልካም የሆኑ ነገሮች እንዳሉ ይነገራልና ከእነሱ አንጻር especially positive ነገሮች።
Yeah፣ ይሄ በጣም እኔ በጣም ለኢትዮጵያ በጣም ቀና አመለካከት ነው ያለኝ። ደቡብ አፍሪካ የዛሬ 8 ዓመት 9 ዓመት አካባቢ ሄጄ ስመለስ አንድ ዘጠኝ ያህል የዓለማችንን ሀገሮች የማየት እድል አግኝቻለሁ። ወጣ ብዬ በተመለስኩ ቁጥር አገሬን እንድወዳት፣ አገሬን እንዳከብራት ነው የሚያደርገኝ እንጂ በጣም እንድንቃት የሚያደርገኝ ነገር የለም። በጣም ትዝብት፣ ቁጭት መሆን የለበትም የምላቸው ነገሮች አሉ። በተለይ ከስራ አንጻር፣ ከኑሮ አንጻር፣ ከድህነት አንጻር እሱን እየታገልኩ ነው። የምችለውን እንደ አንድ ዜጋ፣ እንደ አንድ ክርስቲያን ያንን ነገር ከመተቸት ከመውቀስ አንድ ጠጠር የራሴን ድርሻ የመወጣት አሻራዬን እየጣልኩ ነው። ከዛ ባሻገር ግን ኢትዮጵያ ይገርመሃል፣ ደቡብ አፍሪካ ላይ ወንድ ከወንድ ሴት ከሴት ጋር ከትምህርት ቤት ወጥተው ገና teenagers ሲያጨሱ፣ ሲሳሳሙ፣ ጎዳና ላይ በአደባባይ የሚጨፈረውን እያንዳንዱን ነገር ሳይ እግዚአብሔር ኢትዮጵያውያንን በጅምላ ማጽደቅ አለበት ነው ያልኩት። የሚገርምህ ናይጄሪያ፣ አንዳንድ ሀገሮችን እንደዚህ ሳይ በጣም በቃ ይሄ ህዝብ ሃይማኖተኛ ህዝብ ነው። እግዚአብሔርን ማይፈራ እንኳን ሰውን ፈርቶ ከባህል የተነሳ በጣም ስነ ምግባራዊ ህዝብ ነው። ስርዓት ያለው ህዝብ ነው። ይሄ ባህላችን በጣም ነው ደስ የሚለኝ። ሌላው ተፈጥሯችን እውነት ነው። ኢትዮጵያ ከዓለማችን 195 ያህል ሀገሮች በኢኮኖሚ 173ኛ ነን። በጣም ኋላ ቀር ነን። ግን ሁሉ አለን። የ13 ወር ፀሐይ ያለበት ሀገር፣ የት ሀገር እንደዚህ አይነት የተስተካከለ የአየር ሁኔታ አለ? ይመችሃል ለጤና፣ ወጥተህ ለመግባት፣ ለመስራት እግዚአብሔር favor ያደረገበት አገር ቢኖር ኢትዮጵያ ነው። የሰጠኸውን ሁሉ አብዝቶ የሚሰጥ ለም መሬት ያለበት አገር ኢትዮጵያ ነው። በቅርቡ ደቡብ ኮሪያን እያየው ነበረ። ሶስቱን ማዕዘኖች ዞሬ ለማየት ሞክሬያለሁ። ቦረቦር የማይረባ አፈር አክመውት ደክመው ግን አልምተውታል። እኛ እድሉ አለን፣ በጣም እድሉ አለን። የሚገርም ነው። የተፈጥሮ ሀብት፣ ማዕድን፣ ምን የሌለ ነገር አለ እኛ ሀገር። ማዕድንና ሚኒስቴር ሄዶ አንዳንድ ጊዜ ቱሪዝም እንደዚህ አይነት ኮንፈረንሶችን፣ ባዛሮችን ያዘጋጃሉ። ሄደህ ብታይ በመላው ዓለም የሌሉ ሀብቶች አሉን። የሚገርሙ ሀብቶች አሉን። ወርቅ አለ፣ ነዳጅ አለ፣ ጋዝ አለ፣ አልማዝ አለ፣ የከበሩ ድንጋዮች አሉ፣ ጥቁር ድንጋይ። የሌለን ነገር ምን አለ? እዚህ በሀዲያ ዞን እንኳን ተወልደን ባደግንበት እንኳን አሁን እዚህ ሚዲያ ላይ መዘርዘር አልፈልግም፣ ግን በርካታ ነገሮች እስከ ዛሬ ከአዳም ዘመን ጀምሮ ያልተነካ የተቀበረ መክሊት፣ ኢትዮጵያ መክሊቷን ቀብራ እንጂ እንደ ሀገር፣ ኢትዮጵያውያን መክሊታችንን ቀብረን እንጂ እንደ ሀገር፣ እንደ ቤተሰብ፣ እንደ ግለሰብ ምን ኢትዮጵያን እንድጠላ የሚያደርግ ነገር አለ? በጣም አመጋገባችን፣ የሚበቅለው ነገር በጣም የሚገርም ነገር እኮ ነው አገራችን ውስጥ ያለው። እና ተዘዋውሬ ባየው ቁጥር ቁጭት፣ ቅናት፣ ይሄ መክሊት መቼ ነው ወጥቶ ኢትዮጵያን የሚያገለግለው? 130 ሚሊዮን ሕዝብ ኢትዮጵያ ውስጥ እንዲፈጠር ሲያደርግ ፈጣሪ ኢትዮጵያ ውስጥ ለ130 ሚሊዮን ሕዝብ የሚበቃ በጀት፣ ካፒታል፣ ሀብት ስላለ ነው። አሁንም ገና እየጨመረ ነው። ለምን? ፈጣሪ ሰጥቶናል። እኛ ግን አልተጠቀምንም። ከሀገር መውጣት እናስባለን። ትተን መሄድ፣ መተቸት፣ መውቀስ እናስባለን። ወጥተን እንኳን ተመልሰን ይህንን ሀብት ስለመጠቀም ራዕይ፣ ቁጭት የለንም፣ መነሳሳት የለንም፣ አንነጋገርም። ምን እድል አለ አንልም። አንድ ሰው እዛ ያፈራውን ጥሪት አምጥቶ አገሩ ላይ ይሄንን ከአዳም ዘመን ጀምሮ የተቀበረ ያልወጣ ኢትዮጵያውያንን ሊጠቅም ያልቻለ፣ ኢትዮጵያውያን አይደለም ሌሎች ህዝቦች ወደ ኢትዮጵያ እንዲመጡ ማድረግ የሚችል ካፒታል፣ እግዚአብሔር የሰጠንን ካፒታል፣ እግዚአብሔር አራት ካፒታሎች ሰጥቶናል። አንደኛው ጊዜ ነው። እኩል 24 ሰዓት። ይህን ሀብት አውሮፓ ስለተጠቀመች አደገች።
ቻይና ስለተጠቀመች አደገች። ህንድ ስለተጠቀመች አደገች። ጃፓን ስለተጠቀመች አደገች። እኛ የስራ ባህላችን እንጂ ምን የሌለን ነገር አለ። ሁለተኛው የሰው ሀብት ነው። ቻይና በዓለም በሰው ሀብት አንደኛ ናት። 1.44 ቢሊዮን ህዝብ አላት። በፈጣን እድገት ደግሞ አንደኛ ናት። አንድ ወቅት ላይ ድሃ ነበረች፣ ለማኝ ነበረች፣ የምትረዳ ነበረች። ዛሬ ግን አይደለችም። ምክንያት እግዚአብሔር የሰጣቸውን ጊዜ፣ እድሜ፣ እግዚአብሔር የሰጣቸውን የሰው ሀብት በአግባቡ ተጠቀሙ። አሜሪካ ሶስተኛ ናት። 1.39 ቢሊዮን ህዝብ በመያዝ ህንድ ሁለተኛ ናት። ህንድ ድሃ ሀገር ነበረች፣ በጣም ድሃ ሀገር። ዛሬ ግን የለችም፣ ወጥታለች። ጃፓን ተመልከት፣ ያደጉ ሀገሮችን በሙሉ ተመልከት። እኛ እግዚአብሔር የሰጠንን በቂ ሀብት፣ በቂ ካፒታል ያለመጠቀም እንጂ ኢትዮጵያ የምትናቅ ሀገር አይደለችም። The richest country ከሚባሉት ውስጥ አንዷ ኢትዮጵያ ናት። ስለዚህ እኔ ኢትዮጵያን ባየው ቁጥር፣ ይቅርታ አድርግልኝና፣ እስከ ቅርብ ጊዜ ድረስ በነበረኝ አመለካከት ከኢትዮጵያ በፍጹም አልወጣም የሚል፣ ለምን ዞሬ ስላየው ይሄ አገር በጣም የተለየ ኤደን ገነት እኮ ነው። በቃ ኤደን ገነት ነው። ያን መስፈርት የምታሟላ ሀገር ኢትዮጵያ ናት። ግን የእኛን ድርሻ አልተወጣንም። መንግስት እንደ መንግስት የመንግስትን ድርሻ፣ ዜጎች እንደ ዜጋ የዜጋን ድርሻ፣ ምሁራን እንደ ምሁራን የምሁራንን ድርሻ፣ እሱ ነው እንጂ የሚጎለን ትንሽ ድካም፣ ትንሽ ጥረት፣ ትንሽ ትብብር፣ ትንሽ ምክር፣ ትንሽ ህዝብን ማነሳሳት ቢኖር ኢትዮጵያ በእውነት የምትወደድ ሀገር ናት።
አመሰግናለሁ። እውነት ነው። ከልጅነቴ ይህን ያወቅ ይመስላል እና የልጅነት ትጋትህን ወደኋላ ልውሰድህ። ከልጅነትህ ብዙ ስራ ትሰራ ነበር። እኔ ብዙ ባላቅም በትንሹ ከልጅነትህ ስራዎችን ሳትመርጥ ትሰራ ነበር። አልፎም እንደ ማንም ኮሌጅ፣ ዩኒቨርሲቲ በሄድክበትም ከትምህርት በተጓዳኝ ብዙ ስራዎችን ትሰራ ነበር እያልክ አሁን እንኳን ትልቅ national office ውስጥ እየሰራክ እንደዚህ በአመት 40 50 ከተሞችን የሚያስኬድ ስራ እየሰራ እንኳን ሌሎች ስራዎችን ትሰራለህ እና እስቲ ከልጅነት እስቲ lesson እንዲሆነን እንዴት ስራ ጀመርክ? ትምህርት ቤት ተማሪ ሆኖ መስራት፣ ቢሮ ስራ እየሰሩ መስራት፣ እያገለገሉ መስራት፣ እነዚህ ነገሮች ከአንተ መስማት እንፈልጋለን።
እንግዲህ ተወልጄ ያደግኩት በጣም ድሃ ብቻ ሳይሆን የድሃ ድሃ ቤተሰብ ውስጥ ነው። የቀበሌ ቤት ውስጥ ነው የምንኖር የነበረው። ሁለት ክፍል መኝታ ክፍል ውስጥ አባቴና እናቴ ይኖራሉ። አልጋቸው የሽቦ አልጋ አለች። ከሱ ፊት ለፊት ደግሞ ኩሽና ሶስት ጉልቻ ያለው እዚያው ማለት ነው። እኛ ደግሞ ብዙ ነን። እኛ ቤት ከአንድ አባት ከአንድ እናት 13 ልጆች ነው የተወለድነው። ሁለቱ ሞተው 11ዳችን በህይወት አለን እስካሁን ድረስ፣ እግዚአብሔር ይመስገን። ዛሬ በመላው ዓለም ወንድም እህቶቼ ተበትነዋል። እዚህም ያሉት በጣም ጥሩ ደረጃ ላይ ናቸው። ጅባ የሚባል ከኮባ የሚሰራ ጅባ ላይ ነው ምንተኛው እና እሱም አንድ ነው። ሁለት ሶስት እንዳናደር ድህነት የሚባል መጥፎ ነገር ነበረ እና እሱ ላይ ነው ምተኛው። ምን ለብሳት አንድ ብርድ ልብስ ናት፣ የደብረ ብርሃኗ ባለበግ። ዛሬ ብዙ ዘመናዊ ብርድ ልብስ ገጠሩም ከተማውም ይለብሳል። አንለብስም፣ ያን አንለብስም። የሚገርምህ ተጠጋግተን ተባቅ እንደምንም ብለን ነው ጅባው እንኳን የሚበቃን። ብርድ ልብሱም እንደዚያው በጎን ካልተኛን እንኳን አይበቃንም ነበር እና ያችን ለብሰን እንተኛለን። ሌሊት ብርድ ይመጣል። ታላቄ አሁን አሜሪካን ሀገር ነው ያለው። እሱ እዛ ዳር እኔ እዚህ ዳር ነው የምንተኛው። ያችን ብርድ ልብስ ሌሊት ይገፋታል፣ እሱ ሳብ ያደርጋል። ብርድ ሲመጣ ተነስቼ ሳይ ብርድ ልብሷ ሄዳለች። እኔና ከኔ መደዳ ያሉት እንዳይጎዱ ብርድ ልብሷን ስቤ አንድ ዙር ጠቅልዬ እየተኛው አንድ ብርድ ልብስ በፈረቃ ለሁለት እየለበስን ነው ያደግነው። የራት ጉዳይ የምግብ ጉዳይ በጣም አሳሳቢ ነው። የተገኘውን ድንች በማሰሮ ተቀቅሎም ይሁን ጎመን በቂጣም ይሁን የተገኘውን ሰዓት ጠብቀን አንዳንዴ ሳይደርስ እየተኛን፣ እግር አይታጠብም፣ ቆሻሻ ነው። የአራዳ የገበያ ሰፈር ልጆች ነን። ደክሞን ወስደው እዛ እያስተኙን ጠዋት ማታ እራት አልበላውም የኔን ፋንታ አምጡ እያልን እንደዛ ነው ያደግነው። በጣም አስቸግረን እና ይሄ ችግር ድህነትን እንድጠላ፣ ችግርን እንድጠላ አንዱ ካፒታሌ፣ መነሻ ካፒታል የሆነኝ ይሄ ድህነት ነው። የድህነት ታሪክ ነው። የድህነት ምዕራፍ ነው። እዛ ውስጥ ሆኜ ታምናለህ፣ የ10 ዓመት ልጅ ሆኜ ነገ ቁርስ ምንድን ነው የሚበላው ብዬ አስባለሁ። እንቅልፍ አይወስደኝም። ስለዚህ ሊስትሮ ሰራ ነበር። መናኸሪያ ሄጄ ጋሪ ተሸክሜ ሌሊት 9 ሰዓት ላይ ከጅብ ጋር እየተጋፋው ሸቃቅዬ የስሙኒ 3 የብር 12 ዳቦ ገዝቼ፣ ባለዝሆን ላስቲክ ስኳር በ10 ሳንቲም ገዝቼ፣ ልክ ጫካ ሄጄ አደን አድኜ የምመለስ አይነት ስሜት እየተሰማኝ እየዘመርኩ ጋሪዬን እየነዳው ወደ ቤት እመለሳለሁ። አንድ ጠማማ ጣሳ ማነው ማንቆርቆሪያ ክዳን የሌለው አለ። እሱ ላይ እሳት አንድጄ ጥጄ ጠዋት ሲነሱ ቁርስ ሲበሉ ትምህርት ቤት የሚሄደው ሲሄድ ቤት የሚውለው ሲውል ያ ደስታ ይሰጠኝ ነበር። ለእኔ ትልቁ ደስታዬ እሱ ነበር። እሱን ያላደረግኩ ጊዜ በፍጹም እረፍት አይሰማኝም፣ ደስታ አይሰጠኝም፣ አልችልም፣ ያመኛል፣ ይቀፈኛል፣ ይደብረኛል፣ ሙዴ ጥሩ አይሆንም። ስለዚህ ከዚያ ነው የጀመረው የስራ ታሪኬ። ስራ አልመርጥም፣ ስራ አልንቅም። ችግርን መፍታት የሚያስችለኝን የትኛውንም አማራጭ እጠቀማለሁ። እግዚአብሔር ረድቶኝ ባለፉት እንግዲህ አሁን 45 ዓመቴ ነው እድሜ እና እኔ እረፍትን አላቅም፣ ይቅርታ አድርግልኝና የ14 ዓመት ልጅ ሆኜ ሰው ቤት ተቀጥሬ ሳምቡሳና ብስኩት እጠብስ ነበር። ሌሊት 7 ሰዓት ላይ እየተነሳው ሊጥ ያቦካሁትን ሊጥ ወስጄ እዚህ ጋር ምስር አለ፣ እዚህ ጋር ለሳምቡሳ ያዘጋጀሁት ያድበለበልኩት እንትን አለ፣ ምጣድ ላይ እንትን እላለሁ። እዚህ ጋር ለብስኩት ሊጥ እንትን እላለሁ። እዚህ ጋር መጥበሻ አለ። በጣም ተከብቤ busy ሆኜ ከ7 ሰዓት እስከ 12 ሰዓት ድረስ በጣም ስደክም ይነጋል። ከዛ ትምህርት ቤት ሄዳለሁ። Appetite ኤን ይዘጋዋል ዘይቱ እና ትምህርት ቤት ሄዳለሁ፣ እማራለሁ። ጎበዝ ተማሪ አልነበርኩም። በዚህ ምክንያት የማጥናት በቂ ጊዜ አይኖረኝም። ግን መካከለኛ እስከ 10 የሚወጣ ተማሪ ነበርኩኝ። እንደምንም ብዬ አጠና ነበር። እስከ ዛሬ ድረስ 28 ስራዎችን ሰርቻለሁ። የሚገርምህ መማር አለብኝ ብዬ እዛ መሀል ላይ እንግዲህ ዲፕሎማ እንድገባ የሚያደርግ ውጤት ነበር የነበረኝ። የእግዚአብሔር ጥሪ፣ የአገልግሎት ጥሪ ውስጤን ሲሞላው Bible school ገባሁ። ከዛ በኋላ ነው Bible school ስጨርስ ዲፕሎማዬን ሐዋሳ መምህራን ኮሌጅ አይ አስፍቼ መሄድ አለብኝ፣ ለወንድም ለእህቶቼ ምሳሌ መሆን አለብኝ በሚል የእንግሊዝኛ ቋንቋ መምህር ሆኜ እዛ ተማርኩኝ። ከዛ በኋላ ሶሲዮሎጂ ሐዋሳ ዩኒቨርሲቲ የመጀመሪያ ዲግሪዬን ተማርኩኝ። ከዛ በኋላ ሁለተኛ ዲግሪዬን በኤግስት በአመራርና አስተዳደር ተማርኩኝ። እየሰራው እየተማርኩ እየነገድኩ ሁሉንም ነገር ሚዛን ጠብቆ ነው የሄድኩት። GATL የተሰኘ ከአሜሪካን ሀገር አሁን ኢትዮጵያ ውስጥ የተጀመረ አንድ ጥሩ ትምህርት ቤት አለ። Transformational leadership ወይም ለውጥ መር መሪነት ላይ ያተኮረ፣ እሱ ላይም ደግሞ የሁለተኛ ዲግሪ ቁጭ ከምል መሪነት ጸጋዬም ስለሆነ እሱን ለማሳደግ እሱን ተማርኩኝ። እዚያው በ masters level theology ኤግስት ላይ ተምሬያለሁ። ከዛ በፊትም ደግሞ ቴዎሎጂ ተምሬያለሁ። ከ60 በላይ አጫጭር ስልጠናዎችን ወስጄ ሰርተፍኬቶች አሉኝ። ቤተ ክርስቲያኔ ላይ አገለግላለሁ። አሁን በአጥቢያዬ ላይ የቤተ ክርስቲያን መሪዎች ጉባኤ ሰብሳቢ ነኝ። በሕይወት ቲቪ የቦርድ አባል ነኝ። እንዲሁም ደግሞ የባላደራነት ፕሮግራም አዘጋጅና አቅራቢ ነኝ። በሕይወት በኤልሻዳይ ቴሌቪዥን ለ7 ዓመታት በጎ ተጽዕኖ የተሰኘ ፕሮግራም አዘጋጃለሁ፣ አቀርባለሁ፣ አስተምራለሁ። ለማህበረሰቡ ለሁለንተናዊ እድገት ሚዛን የጠበቀ ህይወት እንዲመሩ በሰውም በእግዚአብሔርም ፊት እንደ ዜጋ፣ እንደ ቤተሰብ መሪ፣ እንደ አንድ ቢሮ ሰራተኛ፣ አለቃ ወዘተ፣ እንደ ግል ቢዝነስ መሪ ሰዎች ህይወትን በእውቀት እንዲመሩ፣ ትርጉም ሰጥተው እንዲመሩ፣ የተመዘነ መመዘኛ ያላቸው እንዲሆኑ ይረዳሉ ብዬ የማምናቸውን ነገሮች በሙሉ በማስተማር፣ ሰዎችን በመጋበዝ፣ በማነቃቃት በነገረ መለኮት ትምህርት ቤቶች ላይ፣ ትልልቅ ኮንፈረንሶች ላይ፣ እንደ ስቴዲየም ያሉ crusade ኦች ላይ፣ ስልጠናዎች ላይ እየዞርኩ እንግዲህ ወጣትነቴን በተለይ በቃለ ሕይወት ቤተክርስቲያን፣ ቃለ ሕይወት አሁን 21,400 ምናምን አጥቢያ ደርሳለች እና የዓመት አጀንዳዬን ነሐሴ ላይ ነው ቀድሜ የምጨርሰው። 52 ሳምንት ነው ያለው። እንግዲህ 2 ዓመት 3 ዓመት ጠይቀውኝ የሚያገኙኝ ሰዎች አሉ። ይሄ እኔ ብቻ ሳይሆን በቃለ ሕይወት ስታገለግል እንዲህ አይነት እንትን ይሰፋል እና እግዚአብሔር እየረዳኝ፣ ይገርምሃል፣ ሐዋሳ በነበርኩ ጊዜ ሐዋሳ ልማር ሄጄ 9 ዓመት እዛ ነው የኖርኩት። ያገባሁት እዛ ነው። እዛ በአጥቢያ የወጣቶች መሪ ነበርኩ። በህብረቱ የወጣቶች መሪ ነበርኩ። እዛ በነበረኝ ጊዜ ይገርምሃል፣ ቀን ቀን እሰራለሁ። NGO ውስጥ እሰራ ነበረ። Pathfinder፣ Cordaid የተሰኙ NGO ዎች ነበሩ። እዚያ ውስጥ መዳን አክትስ የተባለ HIV AIDS ላይ የሚሰራ፣ የገቢ ማስገኛ ስራዎች ላይ የሚሰራ፣ ትምህርት ቤቶች፣ የሃይማኖት ተቋማት፣ እድሮች ላይ የሚሰራ ድርጅት ነበር። እዛ ላይ በተለያዩ ኃላፊነቶች ሰርቻለሁ። እዛ እየሰራው ማታ እማር ነበር። የሚገርምህ ከስራ ወጥቼ የራሴ ሞተር ነበረችኝ። ወደዛ ሄዳለው፣ ማታ እማራለሁ፣ 2 ሰዓት ከሩብ ወጣለው። በሳምንት 2 ቀን ደግሞ ቢዝነስ እሰራ ነበር እና የህትመት ስራ፣ stationery፣ ጨረታ፣ የተለያዩ ስራዎችን ስራ አልንቅም እሰራለሁ። መርካቶ መጥቼ ሲዳሞ ተራ ጭኜ ተመልሼ ይሄድ ነበር ሌሊት 7 ሰዓት ላይ በአባዱላ ማለት ነው። እና ቅዳሜና እሁድ አገለግላለሁ። መድረክ ላይ የሚያዩኝ የሙሉ ጊዜ አገልጋይ እመስላቸዋለሁ። ቢሮ የሚያዩኝ ሰራተኛ እመስላቸዋለሁ። መርካቶ የሚያዩኝ ነጋዴ እመስላቸዋለሁ። ትምህርት ቤት የሚያዩኝ ደግሞ ተማሪ እመስላቸዋለሁ። እና በአንድ ድንጋይ አምስት ወፍ፣ ስድስት ወፍ፣ አራት ወፍ እየመታሁ ነው። ቤተሰቤንም መርዳት ስላለብኝ፣ ወንድም እህቶቼን መርዳት ስላለብኝ፣ ምሳሌ መሆን ስላለብኝ ለማገለግለው ህዝብ፣ ወጣት እና እንደዛ እያደረግኩ ነው። ጓደኛ የለኝም። ጊዜዬን የማጠፋው የተጻፈ እቅዴ ላይ ነው። የ11 ዓመት ነው የ17 ዓመት ወጣት ሆኜ አዲስ አበባ ሄጄ ነበር። የወሰደኝ ሰው ኢትዮጵያ ሆቴል፣ ዋቢ ሸበሌ ሆቴል፣ ራስ ሆቴል ነበረ የሚወስደኝ። እዛ የማያቸው ሰዎች ደግሞ በጣም ትልልቅ፣ አለባበሳቸውን ስታይ፣ ጫማቸውን፣ ሰዓታቸውን፣ ቆዳቸውን ስታይ፣ የሚያወሩትን ነገር ስትሰማ ትልቅ ቦታ የደረሱ ሰዎች ናቸው። እነሱን አየውና በእነሱ ውስጥ የኔን 50 የኔን 60 አየሁኝ ማለት ነው። እኔ እድሜ 60 ሲሆን 50 ሲሆን ምን አይነት ሰው ነኝ? ምን አይነት ኑሮ ነው የምኖረው? የሚል 17 ዓመቴ ላይ አየሁ ማለት ነው። ተመለስኩኝ። ልክ 18 ዓመት ሲሞላኝ እድሜ 40 እስኪሆን ብዬ የ22 ዓመት እቅድ አወጣሁ። በመንፈሳዊ ሕይወቴ፣ በኢኮኖሚ፣ በትምህርት፣ በቤተሰብ፣ በማህበረሰብ ውስጥ ባለኝ ጠቀሜታ ምን አይነት ሰው መሆን አለብኝ? እሱን ጻፍኩት። የአምስት የአምስት ዓመት ከዛ ደግሞ የዓመት የዓመት አወጣውና ትግል ጀመርኩ። ምንድን ነው busy ያደረገህ ብትለኝ ራዕይ፣ እቅድ፣ ነገን ቀድሞ ማየት፣ ከራስ በላይ መኖር፣ ከቤተሰብ በላይ መኖር የሚል ህልም፣ አምሮት፣ ምኞት ስለነበረኝ ያ ነው በጣም በፍጥነት እንዲሄድ የረዳኝ።
በጣም አመሰግናለሁ መጋቢ። እንግዲህ እዚህ ውስጥ ብዙ lesson አለ። Probably መጽሐፍ ምናምን የሚወጣው አንድ መጽሐፍ ከማንበብ የሚወራ ሳይሆን የተኖረ ህይወት ነውና እኛም እንግዲህ ይህን ሁሉ የ60 እና ከዚያ በላይ ኮርሶች፣ የ secular ና የቴዎሎጂ ትምህርት ቤቶች እውቀት ልንሰማ እንግዲህ እድሉን አግኝተናል። በጣም ደስተኛ ነኝ ነፈራ ላይ በድጋሚ እንግዳ የሆነ ስለመጣ because I'm learning a lot። ግን እንዲያው wisdom እንድታካፍለን፣ ጥበብ እንድታጋራ የምፈልገው እንዴት ነው እዚህ ጋር አንድ ነገር እዚህ ጋር አንድ ነገር balance ማድረግ የሚቻለው? ቅድም አንተን ብለዋልና balance የማድረጊያ ጥበብ መጽሐፍ ቅዱስ የሚነግረን ነገር ካለ፣ secular ዓለም ላይ የተማርከው ነገር ካለ፣ ካንተ አሁን አዲስ አበባ ሄደህ ከተመኘው ምኞት፣ ከልጅነት የነበረውንም ያን የቤተሰብ ነገር ያን ለማሸነፍ ካለ ጉጉት ባለፈ ሌላ ለእኛ የሚጠቅመንን ጥበብ እስቲ ያጋራል።
እኔ እንግዲህ አንድ ሰው ስኬታማ ህይወት እንዲመራ፣ ውጤታማ እንዲሆን፣ ምሳሌ መሆን እንዲችል፣ አይረሴ አሻራ ጥሎ ማለፍ እንዲችል ብልጫ ያለው ህይወት መምራት እንዲችል ሶስት ነገሮች ያስፈልጋሉ። የመጀመሪያው ጥሪ ነው። የህይወቱን ጥሪ አውቆ ራስን በዚያ መንገድ ለመምራት መሞከር በጣም አስፈላጊ ነገር ነው። ለምንድን ነው የተፈጠርኩት? በእኔ ውስጥ ምን አቅም አለ? ፈጣሪ ወደዚህ ምድር ስንመጣ እንዲሁ አላመጣንም። ናንሲ የምትባል አንድ የ leadership ጸሐፊ እቺ ዓለም ሙሉ የምትሆነው ሰዎች የህይወታቸውን ጥሪ አውቀው በዚያ ራሳቸውን ሲመሩ ብቻ ነው ብላለች። እያንዳንዱ ሰው ውስጡ ላይ ትልቅ አቅም አለ። ኢትዮጵያን ቅድም አንስተናል። ኢትዮጵያ ውስጥ ያለው አቅም ኢትዮጵያውያን አናውቀው። አሜሪካ ታውቀዋለች፣ ቻይና ታውቀዋለች፣ ጀርመን፣ ፈረንሳይ፣ እንግሊዝ ታውቀዋለች። የት ቦታ ላይ ምን ምን ያህል መጠን እንዳለ ያውቁታል። እኛ ግን አናውቀው። ስለዚህ አንጠቀመው፣ አንገልጠው። በመጠቀም በመግለጥ ውስጥ ያለውን ታሪክ ተአምር ሳናይ ከአዳም ዘመን ጀምሮ ይኸው ስንት ዘመን ትውልድ እየተሻገረ እያለፈ ነው። ልክ እንደዚህ በእኛ ውስጥ ምን አቅም አለ? እሱን ማወቅ ለሱ መኖር ያስፈልጋል። ሰዎች ለምንድን ነው ችሎታ የሌላቸው? ለምንድን ነው ወጣ የማይሉት? ደስታ የሌላቸው ለምንድን ነው? ፍሬ የሌላቸው ለምንድን ነው? ርፍ ያለ ህይወት የማይኖሩት፣ ሞገሳም ህይወት የማይኖሩት ለምንድን ነው? ብልጫ ያለው ህይወት የማይኖሩት ለምንድን ነው? ተሰጧቸውን ጥሪያቸውን ሳይሆን መሆን የቻሉትን ከዙሪያ የሸመቱትን ነው። የሚገርምህ ሌሎችን ለመሆን ስትሞክር ራስህን ታጣለህ። ብዙ ሰው ራሱን ያጣ ነው። ስለዚህ ደስተኛ አይደለም፣ ያረፈ አይደለም። ሰዎች የህይወታቸውን ጥሪ ማወቅ አለባቸው። እኔ ለምን ተፈጠርኩ? በእኔ ውስጥ ምን አቅም አለ? ስንት መክሊት ተሰጥቶኛል? በዚህ ምድር ችግር የምፈታበት፣ ሸክም የማቀልበት፣ ለሌሎች የሚጠቅም ሰው የሚፈለግ ሰው የምሆንበት፣ እኔም ደስ ብሎኝ የምኖረው፣ ውጤታማ የሚያደርገኝ፣ እንዳድግ የሚረዳኝ፣ በሮች እያወቁ እንዲከፈቱልኝ የሚያደርግ ፈጣሪ የሰጠኝ አንድ ኃይል አቅም አለ። ምንድን ነው እሱ? እሱን አውቄ ነው የመራሁት። ስለዚህ ከሱ መጀመር አለብን። ናንሲ፣ መሪነት ራስን ከማወቅ ይጀምራል። ራስን ማወቅ ደግሞ ራስን ከመጠየቅ ይጀምራል። ራስን መጠየቅ ደግሞ ጊዜ ብቻ መሆን፣ ጽሞና ይጠይቃል። በጣም busy መሆን እንወዳለን። ጭር ሲል አንወድም። ብቻችንን አንሆንም። ማሰብ አንፈልግም። ውጭ ውጭ እንጂ ወደ ውስጥ የማየት ባህል የለንም። ብቻችንን መሆን አንዳንድ ጊዜ ውስጣችን ላይ ሀብት አለ። ያ ሀብት ወጥቶ ሀብት መፍጠር ይችላል። ታሪክ መፍጠር ይችላል። ደስታ፣ ሞገስ፣ ለበረከት እንድንሆን ሊያደርገን ይችላል። ስለዚህ እሱ ላይ ዋጋ መክፈል ይኖርብናል። አንደኛው እሱ ነው። ምናልባት በእንግሊዝኛው calling ልንለው እንችላለን ለመያዝ እንዲመቸን። እንግዲህ ሁለተኛው competence ነው ወይም competency፣ ብቁነት፣ ብቃት። ብቃትን መኮትኮት ከቻለ አንድ ሰው ስኬታማ ይሆናል፣ ውጤታማ ይሆናል። ብቁነት ወይም ብቃት ስንል ደግሞ የተለያዩ የትኩረት መስኮች አሉ። አንደኛው መንፈሳዊ ብቃቱን ሰው እንዲኮተኩት ያስፈልጋል። ያ ካልሆነ ምኞት፣ at least የሚጸልይ ሰው፣ የእግዚአብሔርን ቃል የሚያነብ ሰው፣ መንፈስ ቅዱስ ሕይወቱን እንዲመራው የሚፈቅድ ሰው፣ የጽድቅን ሕይወት የሚለማመድ ሰው መንፈሳዊ ብቃት ወይም ብቁነት ያለው ሰው ይሆናል። ስለዚህ እነኚህን ነገሮች መፈለግ አለበት መቼም የትም። ያ ከሆነ ሰማይ ክፍት ነው። ያ ከሆነ ሰይጣን አይችለውም። ያ ከሆነ የእግዚአብሔርን ፈቃድ miss አያደርግም። እነኚህ ነገሮች ወደ ነገሩ ይወስዱታል ወይም የእሱን ነገር ወደ እሱ ያመጣሉ። ስለዚህ ስኬት፣ ብልጫ፣ ሞገስ ያለውን ህይወት እያጣጣመ ይሄዳል። ያ ደግሞ ቤተሰቡን ይጠቅማል፣ ቤተ ክርስቲያኑን ይጠቅማል፣ ሀገሩን ይጠቅማል። የኖረበትን ወደዚህ ምድር የመጣበትን ዓላማ achieve ማድረግ ያስችለዋል። መንፈሳዊው መሰረታዊ ነው። ሰዎች በተዘጋ ሰማይ ይነግዳሉ፣ በተዘጋ ሰማይ ይማራሉ፣ በተዘጋ ሰማይ ህይወትን ይመራሉ። መሆን የለበትም። ነህምያ የእግዚአብሔር ደስታ ኃይላችሁ ነውና ነው ያለው። እግዚአብሔር በእኛ ይደሰታል። እነኚህ ነገሮች ጤናማ ሲሆኑ ያን ጊዜ ኃይል እናደርጋለን። ነግዶ የማትረፍ ኃይል፣ ቤት ሰራለው፣ መኪና ገዛለው፣ ፋብሪካ ይኖረኛል፣ 100 ሰው ቀጥራለሁ፣ 1000 ሰው ቀጥራለሁ፣ አገለግላለሁ፣ ትዳር መሰርታለሁ፣ ልጅ ወልዳለሁ፣ ባለ ታሪክ እሆናለሁ። ኃይል ይሰጥሃል። ሰው በኃይሉ አይበረታም።
ወንድ ሁሉ ባል መሆን አይችልም። ባል ሁሉ አባት መሆን አይችልም። ሚስትም እንዲሁ። እግዚአብሔር ኃይል የሰጠው፣ እግዚአብሔር የረዳው፣ ሰይጣን መንገዱ ላይ ያልቆመበት ነው easily achieve ማድረግ የሚችለው። ስለዚህ ይሄ መንፈሳዊ ብቁነት የነገር ሁሉ ቁልፍ ነው። ሰማይና ምድር የመንፈሳዊ ዓለም ነጸብራቅ ገጽታ ናቸው። ዛሬ በምድር ላይ የምናያቸው ነገሮች ሁሉ መንፈሳዊ ዓለማችን ጤናማ ከሆነ ሌላው ዓለማችን ጤናማ መሆኑ ግድ ነው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ ሰዎች መንፈሳዊ ብቃታቸውን አሜሪካ ይኑሩ፣ ደቡብ አፍሪካ ይኑሩ፣ ብቻቸውን ይኑሩ፣ ከሰው ጋር ይሁኑ፣ ይህን ሁልጊዜም ዳንኤል ከአምላኩ ሕግ በቀር በዚህ ሰው ላይ ሌላ ሰበብ አናገኝበትም አሉ። ባቢሎን በስደት ምድር፣ በሰው ምድር ላይ እግዚአብሔርን ሕግ የእግዚአብሔርን ቃል የተሞላ ሰው ነበር። ከህንድ ጀምሮ እስከ ኢትዮጵያ 127 አገር የሚመራ የገንዘብ ሚኒስትር ሆኖ በቀን 3 ጊዜ ይጸልይ ነበር። ንጉሱ እንደውም እስከ 30 ቀን ድረስ ከአምላክ ወይም ከሰው ልመና የሚለምን በአንበሶች ጉድጓድ ይጣል የሚል የንጉሥ ሕግ ብርቱ ትእዛዝ ወጥቶ እንኳ ዳንኤል ፍንክች አይልም። ለምን? መንፈሳዊ ዓለሙን ማስነካት አይፈልግም። ከእግዚአብሔር ጋር ያለን ግንኙነት ጤናማ ከሆነ ሌላው ነገር ጤናማ መሆኑ ግድ ነው። ለምን እናዛለን? ለምን እንከለክላለን? እናስከፍታለን፣ እናስለቅቃለን። እያሸነፍን እየመነጠርን እንኖራለን። መንፈስ ቅዱስ እንዲመራን፣ መንፈስ ቅዱስ ይመራል። ኤልሳ ቆሎን ዛሬ በመላው ዓለም ውጤታማ የሆነ ቆሎ በመንፈስ ቅዱስ ምሪት የተጀመረ ቆሎ ነው። የዓለማችንን ትልልቅ ነጋዴዎች ስትጠይቅ ኔፓስ ለምሳሌ ቁጥር አንድ ቺፕስ አምራች ድርጅት ነው የዓለማችን። ደቡብ ኮሪያ ላይ ባለፈው የዛሬ ዓመት ግንቦት visit አድርጌ ነበር። መንፈስ ቅዱስ ነው የመራው ይህን ቢዝነስ እንዲጀምር። ፓስተር ነው ታውቃለህ። የዓለማችን ቁጥር አንድ ቺፕስ አምራች company ነው። መንፈስ ቅዱስን አልተጠቀምነውም። መንፈስ ቅዱስ የህይወታችን መሪ እንዲሆን መፍቀድ ያስፈልጋል። መንፈሳዊነት፣ የመንፈስ ፍሬ ማፍራት፣ የመንፈስ ቅዱስ የጸጋ ስጦታዎች መገለጥ፣ ውጤታማ አገልግሎት፣ ክርስቶስን የሚመስልና የሚገልጥ ህይወት ከመንፈስ ቅዱስ ነው የሚመጣው። በሞራል ወስኛለሁ፣ አቁሜያለሁ፣ በፉከራ አይሆንም። ያለ መንፈስ ቅዱስ ህይወትን፣ ክርስትናን፣ አገልግሎትን መምራት ሃይማኖተኝነት ነው። በመንፈስ ሲሆን ግን የምንለማመደው የክርስቶስ ህይወት ነው። ዓለምን ማሸነፍ፣ ኃጢአትን ማሸነፍ፣ ሰይጣንን ማሸነፍ ከባድ አይሆንም። ለምን? ሐዋርያቱ ነፍሳቸውን እስኪሰጡ ድረስ እግዚአብሔርን አከበሩት። የሉም፣ ግን ዛሬ አሉ። በተጽዕኗቸው፣ በፍሬያቸው፣ በህይወታቸው የትም እንደዚህ መኖር ይችላል ማንኛውም ሰው መንፈሳዊ ብቃቱን ከኮተኮተ፣ ከጠበቀ፣ ካሳደገ። የመጀመሪያው እሱ ነው። ሁለተኛው ኢኮኖሚያዊ ብቃታችንን መጨመር ነው። እግዚአብሔር ነግደን እንድናተርፍ ይፈልጋል። ብዙ ተባዙ፣ ምድርን ሙሏት፣ ግዟትም የሚለው ቃል be productive and multiply ነው የሚለው። Productivity ን ነው የሚያሳየው። ያን productivity multiply ማድረግ፣ ማብዛት፣ ከሰፈር መውጣት፣ ከወረዳ፣ ከዞን፣ ከክልል፣ ከሀገር መውጣት፣ ድንበር ዘለል በመላው ዓለም ተጽዕኖ እንዲሰፋ እግዚአብሔር ይፈልጋል። ያ በምኞት አይሆንም። 10 ሰው የቀጠረ 1000 ሰው እንዲቀጥር የእግዚአብሔር ፈቃድ ነው። Walmart ነው አይደል የዓለማችን ትልቁ ቀጣሪ፣ 3 ሚሊየን ህዝብ ቀጥሯል። ብቃታችንን እንድንጨምር፣ ተጽዕኗችን እንድንጨምር እግዚአብሔር ይፈልጋል። በኢኮኖሚ በጣም መስራት አለብን። በጣም መድከም አለብን። መልፋት አለብን። Maximum effort ኣችንን utilize ማድረግ አለብን። በተለይ በስደት ሀገር ያሉ፣ ከሀገራቸው ወጥተው ዓላማዬ ብለው ቤተሰብ ትተው አገልግሎታቸውን ትተው የ choir ልብስ አውልቀው የሄዱ፣ መድረክ ትተው የሄዱ በጣም መስራት አለባቸው። ፈረንጆቹ 7 ዓመት ጠንክረህ ከሰራህ 70 ዓመት አርፈህ ትኖራለህ ይላሉ። የምር የሰራ ሰው እውነት ነው። የ7 ዓመት ሀብት 70 ዓመት ሊያኖርህ ይችላል። ግን እንዴት ነው የምንሰራው የሚለው matters። ገባ ወጣ እያልን ጆተኒ ቤት፣ ከረምቡላ ቤት፣ ቴኒስ ቤት፣ betting፣ ፌስቡክ፣ ቲክቶክ ላይ፣ ዩቲዩብ ላይ እየተጣድን ወይም ከጓደኛ ጋር እያወራን እየዞርን ሱቅ እየዘጋን የሆነ ነገር እያደረግን ከሆነ አይሆንም። በእድሜያችን ነው የምንቀልደው። መስራት አለብን። ጠንክረን መስራት አለብን። መስራት ብቻ ሳይሆን ያገኘነውን መቆጠብ አለብን። ፈረንጆቹ 70 30 ወይም 10 20 70 30 ነው፣ 70 ነው የሚሉት። 10 አስራት ነው፣ 20 ቁጠባ ነው፣ 70ው ደግሞ ለአጠቃላይ ኢንቨስትመንትን ጨምሮ ለአጠቃላይ ፍጆታ የምትጠቀመው ነው። እንዲህ አይነት ጠቃሚ ባህሎች፣ ያደጉ ሀገሮችን ያሳደጉ ባህሎችን ማንበብ፣ ከተሻሉ ሰዎች ጋር ሆኖ ብቃትን ማሳደግ፣ አብሮ መስራት በጋራ ብቻ አይደለም። አንዳንዱ ነገር አንተ ጋር ከሌለ ጓደኛህ ጋር ይኖራል። አንዱ ጋር እውቀት ይኖራል፣ አንዱ ጋር ገንዘብ ይኖራል፣ አንዱ ጋር የስራ እድል ይኖራል፣ አንዱ ጋር ክህሎት ይኖራል፣ አንዱ ጋር ደንበኛ ይኖራል። ይህን እያመጡ ዓለም ያደገበትን መንገድ ተጠቅሞ በኢኮኖሚ ማደግ፣ excel ማድረግ። ለምን በችርቻሮ እድሜ እንጨርሳለን? ለምን በተመሳሳይ ህይወት እድሜ እንጨርሳለን? መውጣት አለብን፣ መጨመር አለብን፣ ማደግ አለብን። ወደ manufacturing፣ ወደ ፋብሪካዎች መምጣት አለብን። ቀጣሪ መሆን አለብን። በመጽሐፍ ቅዱስ ውስጥ አብርሃም፣ ብዙ ሰዎች አንድ የሆነ ወንጌላዊ ነገር ይመስላቸዋል። አይደለም። በኡር፣ ኡር ማለት የዓለማችን የመጀመሪያ ከተማ ነው። ደቡባዊ ኢራቅ በዛሬ ጊዜ ማለት ነው። የከተማ ሰው ነው አብርሃም። ባለሀብት ነጋዴ ነው። ታምናለህ? ከ3,000 እስከ 5,000 ሰው የቀጠረ ሰው ነው አብርሃም። የመጽሐፍ ቅዱሱ አብርሃም፣ አባታችን አብርሃም። ያ ማለት በቁርስ፣ ምሳ፣ እራት ከ3,000 እስከ 5,000 ሰው በየቀኑ ያበላ ነበረ። እኔ ይታዘቡኝ፣ ይሄን ሚዲያ የሚከታተሉ፣ እኛ ቤት ቁርስ ስንት ሰው ይበላል? ምሳ፣ እራት ስንት ሰው ይበላል? መጽሐፍ ቅዱስ አሳይቶናል፣ ነግሮናል። በኢኮኖሚ ማደግ፣ productive መሆን፣ multiply ማድረግ፣ ይሄ የዘፍጥረት የእግዚአብሔር ፈቃድ ነው። ብቁ እንድንሆን እግዚአብሔር ይፈልጋል። ካልሆነ ምድርን እንዴት እንገዛለን? አብርሃም ቢያንስ 5,000 ሰው እሱ የሚለውን እየሰማ እየታዘዘ ይገዛለት ነበር። ያ ብቻ አይደለም። አብርሃም ማብላት ብቻ ሳይሆን ከ3,000 እስከ 5,000 ሰው ያለብስ ነበር። እኛ ስንት ሰው እያለበስን ነው? ማልበስ የምንችለው ኢኮኖሚያዊ ብቃታችን፣ አቅማችን ሲጨምር ነው። ያ ብቻ አይደለም። አብርሃም ከ3,000 እስከ 5,000 ሰው ቤቱ ላይ ያሳድር ነበር። አስብ፣ 5,000 ሰው የሚያሳድር ቤት ምን አይነት ቤት ነው? ስንት ሰው የሚያገለግል ቤት አለን እኛ? ድርጅት አለን፣ ፋብሪካ አለን እኛ። እንግዲህ የዘፍጥረቱ አብርሃም መንፈሳዊ ብቃቱ የተረጋገጠ ነው። አመነ፣ ጽድቅ ሆኖ ተቆጠረለት። የእግዚአብሔር ወዳጅ፣ ከእግዚአብሔር ጋር እኩል መከራከር የሚችል፣ 10 ሰው ቢኖር ታጠፋለህ አታጠፋም እያለ ፊት ለፊት የሚነጋገር መንፈሳዊ ከፍታ ላይ ያለ ሰው ነው። ኢኮኖሚያዊ ዓለሙን ስታይ ደግሞ እንግዲህ ለ3,000 ለ5,000 ሰው የስራ ዕድል የፈጠረ ሰው ነው አብርሃም። Location ላይ፣ ጆበርግ ላይ፣ ፕሪቶሪያ ላይ፣ ኬፕታውን ላይ፣ የተለያዩ ቦታዎች ላይ ያለን ኢትዮጵያውያን፣ በስደት ምድር ያለን ምን ያህል ሰው ቀጥረናል? ለምን ያህል ሰው ደሞዝ እንከፍላለን? ከኛ ወስደው ስንት ሰዎች ለቤተ ክርስቲያን አስራት ይከፍላሉ? ቤተሰቦቻቸውን ያስተዳድራሉ። ለበረከት እንድንሆን እግዚአብሔር ይፈልጋል። ከፍ እንድንል እግዚአብሔር ይፈልጋል። እየጨመርን እንድንሄድ እግዚአብሔር ይፈልጋል። ትልቅ አስብ፣ ከትንሽ ጀምር፣ በትጋት ሂድ የሚለው መርህ በእኛ ህይወት ላይ የእኛ መርህ ሊሆን ያስፈልጋል። ከጥቃቅን ነገር መውጣት አለብን። ለምን? እግዚአብሔር በኢኮኖሚ እንድናድግ፣ እንድንጨምር፣ እንድንበዛ እግዚአብሔር ይፈልጋል። ያን ጊዜ ነው ተጽዕኖ መፍጠር የምንችለው። በደቡብ አፍሪካ ራሱ መደመጥ የምንችለው፣ መንግስት ሰብስቦ ሊያደምጠን የሚችለው በኢኮኖሚ እየጨመርን ስንሄድ ነው። ስለዚህ በጣም መጨመር አለብን። ሶስተኛው በትምህርት፣ በአእምሮ፣ በእውቀት፣ ይሄ cognitive skill ኣችን፣ reasoning፣ ነገሮችን የማመዛዘን ግንዛቤ፣ መረዳት። አእምሮ ሲለማ ነው ኪስ የሚለማው። አእምሮ ሲለማ ነው ቢዝነስህ የሚለማው። እኔ በጣም አዝናለሁ። ሰርተን እግዚአብሔር በሰጠን የትኛውም እድል ተጠቅመን እዚህ ሆሳዕና ከተማ ላይ ያሉ ፎቆች አሁን በየትኛውም ከተማ፣ የደቡብ ክልል ከተማ ላይ አታይም። በጣም ደስ ይላል። የህዝብ ልማት በጣም ሄዷል። በምን? ደቡብ አፍሪካ ተሰደው፣ ዱባይ ሄደው፣ አሜሪካ ሄደው፣ ለፍተው ጥረው ግረው ባፈሩ ወንድም እህቶቻችን የመጣ ለውጥ ነው። ይሄ በጣም ደስ ይለኛል። እግዚአብሔርን በጣም አድርጌ ነው የማመሰግነው። በዚህ አጋጣሚ thank you እላቸዋለሁ። ለዚህ ዋጋ አሻራ የጣሉ፣ መኖራቸውን ያሳዩ፣ ቢሞቱ እንኳን የከሌ የሚባል ነገር ወንድም እህቶቻቸው ማንም የሚጠቀመው ይህን ያፈሩ በጣም ነው ደስ የሚለኝ። ደግሞ ማዝንበትም ነገር አለ። በዝግ account፣ ዝግ account ማለት ማይወልድ account፣ መካን account፣ የገንዘብ የመግዛት አቅም እየወረደ ነው።
ከግማሽ በታች እየወረደ ነው። ዶላር እየጨመረ ነው። ሁሉ ነገር እየናረ ነው። ግን በዝግ account የሚያስቀምጡ ወንድም እህቶቻችን ደግሞ እግዚአብሔር ገንዘባችንን እንድናሳድግ እንጂ እንድናመክነው፣ ፍሬ አልባ እንድናደርገው፣ እንድናዋርደው እግዚአብሔር አይፈልግም። Invest ማድረግ፣ እዚያው አገር ላይ ባሉበት በ team እየሆኑ invest ማድረግ ወይም ደግሞ አገር ቤት የሆነ ሊበዛ ሊጨምር ሊያድግ የሚችል ነገር ላይ invest ማድረግ ያን መቻል አለባቸው። ባለበት ያችን ፍሬ የሌላትን መክሊት በለስ እንደረገማት አይነት የሚረገም አይነት መክሊት፣ የሚቀበር አይነት መክሊት፣ ያን የቀበረውን ሀኬተኛ እንዳለው የሚቀበር የዛሬ 7 ዓመት 5 ሚሊዮን ዛሬ እኮ 1 ሚሊዮን ከምናምን ነው፣ ተወርዷል። በፍጹም ዝግ account ላይ እነ እንትና ይወስዱትና ተበድረው ብዙ ፎቅ ይሰሩበታል፣ ብዙ ፋብሪካ ይከፍቱበታል። የእኛ ወንድም እህቶች ግን በዝግ account ያስቀምጣሉ። እኔ አንዱ ህመሜ ነው። ለተከታታይ ዓመታት የሆሳና ባንክ በሀብት ክምችት በኢትዮጵያ ካሉ ባንኮች ቀዳሚ ደረጃ ነበረው። በማን? በእኛ ወንድም እህቶች በጸሎት የመጣ ሀብት፣ አባቶች ዋጋ ከፍለው፣ ታስረው፣ ተገርፈው፣ ተርበው ልጆቻችንን ብትባርክ፣ ህዝባችንን፣ ትውልዳችንን ብትባርክ፣ የከምባታና ሀዲያን ምድር ብትባርክ እያሉ በጸለዩት አዳር እንቅልፍ አጥተው በጸለዩት የተከፈተ ሰማይ የመጣ በረከት ማደግ አለበት፣ መስፋት አለበት። ከዚህ ከከምባታና ሀዲያ መውጣት አለበት። ኢትዮጵያን መሸፈን አለበት። ከኢትዮጵያ መውጣት አለበት። ዳንጎቴ ከናይጄሪያ መጥቶ ኢትዮጵያ ውስጥ የኢትዮጵያን የሲሚንቶ ማዕድን፣ የኢትዮጵያን ርካሽ የሰው ኃይል፣ የኢትዮጵያን የገበያ እድል ተጠቅሞ አገሩን ያለማል። የእኛ ልጆች እንደዛ ማሰብ አለባቸው።
ነፈራ ሚዲያ በአባቶቻችን ባህል ሐሳብን በነጻነት የምናንሸራሽርበት የውይይት መድረክ።